ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድ የሰናይት YouTube channel ቤተሰቦች በያላችሁበት ለዓለም ዳርቻ ሰላም፣ አንድነት፣ ፍቅር፣ መተሳሰብ ያድለን እላለሁ። እንኳን አደረሳችሁ። በዚህ አጋጣሚ እንኳን አደረሳችሁ ለብርሃነ ጥምቀቱ። ክርስቲያን እህት ወንድሞች እንኳን አደረሳችሁ እላለሁ። በዚህ አጋጣሚ ከሰው ሀገር ሆናችሁ ደግሞ ውጭ ያላችሁም ደግሞ እንዲሁም እንኳን አደረሳችሁ ለብርሃነ መስቀሉ እላለሁ። ጥምቀት እንዴት ነው እንግዲህ ሀገር ውስጥም ሆነ ከሀገር ውጭ ያላችሁ እንዴት ነው ጥምቀት ድባቡ ምን ይመስላል? ያው እንግዲህ በብዛት ሰው ሀገር ያለን የጥምቀትን ድባብ በቴሌቪዥን ወይም በስልካችን ነው እያከበርን ያለ ነው ማለት ነው። ከኔ ጀምሮ ከራሴ ጀምሮ እና ምን ይሰማችኋል? ከሀገራችሁ የጥምቀት በዓልን ባለማሳለፋችሁ ምን ይሰማችኋል? ንገሩኝ። እና የጥምቀት በዓልን እንዴት ነው በሰው ሀገር ሆናችሁ ምን ታስታውሳላችሁ? ምን ትዝ ይላችኋል? በብዛት ማለት የጥምቀት በዓል ሲደርስ ምን ታስታውሳላችሁ? እናትሽ ወይም አባትህ ያው የአዝመራ ወቅት የሚከወንበት ወቅት ስለሆነ የግዴታ ምንድን ነው የምናደርግ በብዛት ማለት ነው እህል አቅንተው ማለት ነው። እንግዲህ ሀገር ቤት ተወልዳችሁ ያደጋችሁ ልጆች በብዛት ትኖራላችሁ እና እህል አቅንተው ልብስ ለእኛ ይገዙልናል። እና እንዴ የማስታውሰው እናቴ እህል አቅንታ ልብስ ገዛሽልን ለእኔና ለእህቴ። ከዛ አዲስ ፋሽን የመጣ ልብስ ነበር ማለት ነው። እዚህ ሙሉ ቀሚስ ሆኖ ከላይ ጃኬት ያለው፣ ከዛ የእሷ ሙሉ ቀሚስ ሆኖ ጃኬት ያለው ተገዛላት። ለእኔ ደግሞ ዝም ብሎ ሙሉ ቀሚስ ሆኖ እዚህ ጋር ማንጠልጠያ ያለው ከኋላ ማለት ነው። ከዛ እኔ ምን አልኳት፣ በቃ አልፈልግም፣ አልለብስምም፣ አልፈልግም፣ ለእሷ እንደዚህ ገዝተሽ ለእኔ ለምን አልገዛሽም ብዬ ጥምቀቱን ራሱ ደስ ሳይለኝ ነው ያሳለፍኩት ማለት ነው። እና የልጅነት ትዝታ አሁን ላይ ሆኜ ሳስበው ለካ እንዲህ አድርጌ ሳስቸግር ነበር እላለሁ። እና እህቴ ያው እሷ ልብ ስላላት ከኔ ትንሽ የተሻለች ስለሆነች ልብ ስላላት ከዛ ጃኬቷን አውልቃ የእሷን ለእኔ ሰጠሽኝ ማለት ነው። ስለዚህ የጥምቀት ማለት በጣም ደስተኛ ሆነን የምናሳልፍበት ጊዜ ነው። ልብሳችን፣ ጫማችን አዲስ ሲሆን በቃ የዛኔ ውጭ ወተን ያው ሰው እንዲያየን ምናምን የእንትና ልጅ እኮ እንደዚህ ለብሳ የእንትና ልጅ እኮ እንደዚህ ምናምን ብለን የሆነ ብቻ ቅናት ያድርብናል። እና ስለዚህ ቤተሰቦቻችን ደግሞ ያላቸውንም የሌላቸውንም አወጥተው ልብስ ይገዙልናል ማለት ነው የጥምቀት ጊዜ። ለምን ያው ልጆችን እኩል አድርግ ብለው ለእኛ የሚያደርጉልን አስተሳሰብ ማለት ነው። እና ክብር ለቤተሰቦቻችን ይገባቸዋል። ይህን ሁሉ አሳልፈው አሁን ደግሞ እኛ ተለቅ ያልንና እኛ ደግሞ ልክ እንደዛ አይነት ኃላፊነት ግዴታ ይመጣብናል ወይም ይደርስብናል ማለት ነው። እኛ ትልቅ ስንሆን ሁሌም መቼም ከእናታችን ጉኛ አንሆንም እና እንለያለን። ከሰው ሀገር እንሄዳለን፣ ከሀገራችን መዛው ስራ የያዝን ብዙ አለን እና ስለዚህ እናንተም እናቱ ናችሁ እዩት ማለት ነው። ወልደሽ እዩ ትላለሽ እናቴ። የሆነ ነገር ህፃን ልጅ ወይ የሆነ ነገር ስማታ እንዴ ሰው ልጅ ለምን ትማቻለሽ እንደዚህ አንቺም ወልደሽ ታገኘዋለሽ ትላለሽ። እና የሚገርም ነገር ነው። ስለዚህ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ብያለሁ። ከሀገር ውስጥም ሆነ በውጭም ለምትኖሩ እህት ወንድሞቼ እንኳን አደረሳችሁ፣ እንኳን አብሮ አደረሳችሁ ብያለሁ። ትውስታ ያለባችሁ የጥምቀት ትውስታ ማለት ነው። እስኪ comment ላይ አስቀምጡልኝ። የጥምቀት ቤተሰቦቻችሁን ምን ያህል ስታስቸግሩ ነበር? ምን ያህል ስታስቸግሯቸው ነበር? ማለት የጥምቀት ልብስ አለ፣ ጫማ እንላለን። የዛኔ እህል አቅንተው ነው ግዴታ። ሀገር ቤት ታውቁታላችሁ፣ ገንዘብ ኪሳቸው መቼም ብዙም አያስቀምጡም።
ያው ከእህል ላይ ነው ያችን እህል አቅንተው ከዛ ግንቦት ላይ ሲመጣ ደግሞ ለዘር ምናምን ብለው ብዙ ወጪ ያወጣሉ። ስለዚህ ልብ የሌለን ያንን እህል ቢቀና ባይቀና እኛ ጣጣ የለንም፣ ብቻ ለዕለቱ እንደሰት። እነሱ ግን ያስባሉ ክረምት ላይ ለዘር አለ ለመሬት ምናምን ብለው ስለሚጨነቁ እኛ ግድ 100 ኪሎ የሚያቅኑ 50 ኪሎ የሚያቅኑ አያገባንም። ብቻ እኛ የምናየው ምንድነው አዲስ ልብስ መልበሳችን ብቻ ነበር። እና ልጅነት ትንሽ እስቲ ልጅነቴን ላስታውሰው። ልጅነት በጣም እውነት እኔ እንጃ ብቻ ልጅነቴ ልጅነቴ ማርና ወተቴ ልጅነት ተመልሶ አይመጣም መቼም ይሁን መቼም ማለት ነው። እና ልጅነቴ እንደዚህ አድርጌ አስታውሰዋለሁ የጥምቀት ሲሆን ማለት ነው። እናንተስ የጥምቀት በዓል ሲደርስ ቤተሰቦቻችሁን በብዛት ምን ታስቸግራላችሁ? ምን ካልተገዛልኝ ነው የምትሉት? እና ደግሞ ስል የነበረውን የራሴን ወክዬ ማለት የጥምቀት ዕለት በቃ ለማስቲካ በቃ ለዛ ለዛ ነገር ካልተሰጠኝ እንዴ የእንትና ልጅ ጥምቀት ስትሄድ እኮ ይሄን ያህል ብር ይዛ ነው ጥምቀት የምትሄደው፣ እኔ እንደዚህ ብር ይዤ ጥምቀት አልሄድም፣ ስለዚህ ብር ጨምሩ ይላቸው ነበር። ከዛ እንግዲህ ምን ይሰጥያል? እውነት እናገር ማለት ነው ባቄላ ይሰጥያል። ባቄላ እንትን ስትይ ደግሞ በበዛ ባቄላ ከረሜላ፣ ማስቲካ ይቀይሩሻል ማለት ነው። እና ልጅነት አሁን ላይ ሳስበው ሳስታውሰው በጣም አስቸግሬያለሁ ማለት ነው። አሁን ልብ ሳገባ አሁን ልብ ሲኖረኝ ራሴን ሳውቅ ወደኋላ ተመልሼ ሕፃን እያለሁ ሳረግ የነበረውን ተመልሼ አስታውሳለሁ ማለት ነው። እና ስለዚህ የጥምቀት በዓል በሰው ሀገር ደግሞ ከባድ ነው። ከቤተሰቦቻችን ጋር ምናምን ብንሆን እንዴት ደስ ይለን ነበር። ስለዚህ ሁላችንም ስደት ዓለም ላይ ያለነው ሁሉ ከቤተሰቦቻችን ጋር ተገናኝተን እንዲሁ ለጥምቀት አብረን ለመዋል ያብቃን ያብቃን ማለት ነው። እንዲህ እንዳመቱ ይመልሰን። ስለዚህ የጥምቀት ሁላችንም ሀገራችን ብዙ ዓመት የቆያችሁ ወደ ሀገራችሁ ለመመለስ ያብቃችሁ። መቼም የስደት አይጠቅምም ልበላችሁ ብቻ ዛሬ ነገ ስንል ብዙ ጊዜ እንቆያለን ስደት ላይ ማለት ነው፣ አይሞላልንም እና ሁላችንም ለሀገራችን ያብቃን እላለሁ። እምዬ ኢትዮጵያን ሰላሟን፣ አንድነቷን እንደ በፊቱ ተመልሶ ለማየት ያብቃን እላለሁ። ብቻ ሁሉ ነገር ሲያስቡት ትንሽ ከበድ ይላል። ዞሮ ዞሮ ግን ያለፈው አልፏል። ለወደፊቱ የተሻለ ጊዜ እንደሚሆን ተስፋ አደርጋለሁ። እና ለዛሬ ይሄን ካልኳቸው አይበቃችሁም? ይበቃችኋል አይደል? እኔ ደግሞ ጥምቀትን እንትን በማስመልከት ታያላችሁ ሰዎቹ ፀጉራቸውን ይሰራሉ ሹሩባ ምናምን ምናምን። እኔ ጋ የለም እንደዛ ነገር። ጥግራራ ላይ ነኝ፣ በስራ ነው የማሳልፈው። ብቻ አንዳንዶች በእረፍት ያሳልፉታል። እኔ ግን ያው ጥምቀትን በስራ ነው ያሳለፍኩት። ገናን ግን ያው በእረፍት ነበር ያሳለፍኩት ማለት ነው። ስለዚህ ደግሞ ያለውን ልዩነት ታዩታላችሁ። እረፍት ሆናችሁና ስራ ላይ ሆናችሁ ስታሳልፉት እረፍት ስትሆኑ ያው ትውስታችሁ ይቀንሳል። ስራ ላይ ሆናችሁ ግን ስራው ራሱ አይሰራችሁ፣ ስራው አይሰራችሁ እና ሰዎቹ ሾርባ ሲሰሩ የኔ ፀጉር ደግሞ እንደዚህ ብሏል ማለት ነው። እንደዚህ እንደዚህ ፍሬዝ ልበላችሁ፣ ፍሬዝ አይሉት ምን እንደዚህ ተንጨብሮ አለ ማለት ነው። ስለዚህ አመት አመት ያድርሰን፣ አመት አመት ያድርሰን፣ እንዲሁ እንዳለን እንዳይለየን እላለሁ። የዛሬን ቪዲዮ በዚህ እቋጫለሁ። ነገ ቅዱስ ሚካኤል ይውላል ማለት ነው እና የነገ ሰው ይበለን። ሁላችንም ታቦቱ በሰላም እንደወጣ በሰላም ወደ ቤቱ ለመመለስ ያብቃው እላለሁ። ዛሬ እንደዚህ ብዬ እሰናበታችኋለሁ ማለት ነው። Bye፣ እወዳችኋለሁ። መልካም ጊዜ።